ጀምሬ ነበረ። እኔ ጥያቄ በቅርብ ሰዓት ነው ከባለቤቴ ጋር የተለያየሁት ማለት ነው።
እሺ።
ስንለያይ ማለት እሱ የሰው ዕዳ ነበረበት እና ያ ብር ደግሞ እኔን አይወክልም። ግን ስንለያይ እንድፈታሽ ከፈለግሽ ግማሹን ዕዳዬን እንድትከፍል ይፈልጋለሁ አለ። ያንን እኔ የተስማማው ከፈልኩኝ። ማለት አሁን ተተለያየን 8 ወር ሆኖናል። ከተለያየን 8 ወር ሆኖናል እና አሁን እንድንመላለስ ይፈልጋል። አሁን ብንመላለስ ያ ነገር ማለት እኔ የከፈልኩት የእሱን ዕዳ ነው። እንትና ይሄ ብር እኔን መጀመሪያም አይወክልም፣ የእሱ ነው። ብንመላለስ ይሄ ነገር እንዴት ይታያል ነው?
የእሱን ዕዳ ነው ያልሽው? የእሱን ዒዳ፣ የዒዳ ግን ማን ነው?
ማለት ብር አለበት፣ ከሰው ብር ተበድሮ ነበረበት።
ዕዳዬን ክፈይና ግማሹን መልስ እፈታልሻለሁ ነው ያለው ወይንስ መህሩን ክፈይኝና? አሁን እዚህ ላይ
መህር አይደለም ያለው፣ ዕዳዬን ክፈል ግማሹ 10,000 ብር ነበረበት፣ 5,000 ሪያል ክፈይና ኒካሽን አወርድልሻለሁ አለ። እኔም 5,000 ብር ከፍዬ ኒካዬን አወረደልኝ ማለት ነው።
መርሀባ።
ይሄ እንዴት ይታያል?
አንደኛ ሰው ሲፈታ ሚስቱን ገንዘብ አምጪ ማለት አይችልም። 5,000 ይህን ያክል ላ መህር ብቻ ነው የምትመልስለት።
እሺ።
መህር ብቻ። ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ የሆነች ሴት መጣችና አንቱ የአላህ መልእክተኛ፣ ባሌ ኒካዬን እንዲያወርድልኝ እፈልጋለሁ ስትል هل تردين له حديقته አሏት። የሰጠሽን መህር የእንስሳ የአትክልት ስፍራ ነበር መህር የሰጣት ሰውየው ሲያገባት፣ ያንን የአትክልት ስፍራ መህሩን ትመልሽለታለሽ አሏት። የሰጣትን ማለት ነው። አዎ አለች። ስለዚህ ከዚህ ምን ትረዳላችሁ? ሴት ልጅ ፍቺ ከጠየቀች ባሏን መህር ልትመልስለት ይገባል። ከዚያ ውጭ ግን ይሄን ያክል ገንዘብ አምጪ፣ 5,000 ሪያል፣ አንተ ይሄን ያክል ሪያል፣ لا ما يجوز هذا አይቻልም፣ አይፈቀድም። የሰጣትን መህር ብቻ ትመልስለታለች። እንዳጠቃላይ አሁን መመላለስ እሺ፣ አሁን ለመመላለስ ወስናችኋል። አሁን ለመመላለስ ከወሰናችሁ መህር ምንድን ነው ትላለች። መህር ማለት ሴት ልጅ በምታገባ ጊዜ ከባሏ ሊሰጣት የተወሰነላት የስጦታ አይነት ነው። ገንዘብ ሊሆን ይችላል፣ ሌላም ነገር እንደ ራሷ ፍላጎት ነው። እሺ፣ እንዳጠቃላይ አሁን መመላለስ አንቺ ሻሃዳ የምትይው ልጅ ላኪና ላስገባሽ። እሺ ላኪ፣ እሺ ጥልፍልፏን ጫን በያት፣ ከዚህ ያስገባሻል። እሺ፣ አሁን መመላለስ ከፈለጋችሁ እንደ አዲስ ነው ኒካ የሚታሰረው። ምክንያቱም የዒዳ ጊዜሽን ጨርሰሻል። ከሶስት ሀይድ ባልሽ ከፈታሽ ከሶስት ሀይድ በኋላ የዒዳ ጊዜ አልቋል። የዛኔ መመላለስ ብትፈልጉ ከዒዳ ጊዜ በኋላ እንደ አዲስ ኒካ በማሰር ነው የምትመላለሱት። በዒዳ ጊዜ ላይ ሳለሽ ቢሆን ግን ረጃዕቱ ብሎ ወይንም መልሻለሁ ብሎ መመለስ ይችላል። እኔ አይደለሁም ጓደኛ ናት። እሺ የትኛዋ ናች? የትኛዋ ነች? Profile ሏን ንገሪኝና ላስገባት።
እሺ ወንድም፣ ሌላ ጥያቄ ማለት ነው።
እንደ አዲስ ኒካ ስራቸው ነው። እሺ የምትመላለሱት መመላለስ ከፈለጋቸው አሁን ረጃዕቱ በሚለው ቃል
ብዙ መተው አለብኝ ማለት ነው። የሆነ ብር አሁን አስታውስከኝ እና እኔና እሷ ተመካክረን ብር የተበደርነው ነበር፣ ገባ? እኔና እሷ የምናውቀው ያንን በሽማግሌ ለሁለት ተከፍሎ ነበር። አምናበት እኔ ልክፈል ተውላት።
ማለት አልገባኝም።
ማለት እኔ እና እሷ ባለን ጊዜ በሰላም ህይወት በምንኖር time የተበደርነው ብር አለ፣ የሰው ብር ማለት ነው። እሷም የምታውቀው እኔም የማውቀው ማለት ነው።
እሺ።
ችግር ሲፈጠር ሽማግሌዎች ሲያነጋግሩን ያንን ብር ሁለት አካፍለዋል። ገብተዋል። ያኔም እኔም መህሯን ሰጥቻለሁ፣ ልሰጥ አዘጋጅቻለሁ ማለት ነው። እና ያንን የተበደርነውን ብር እኔ ነኝ መክፈል ያለብኝ ወይንስ ታወቀች መበደራችንን ብትከፍል ግዴታም አለባት?
አንተ ከሆንክ የተበደርከው አንተ
እኔ አይደለም፣ እኔ ብቻ አይደለሁም፣ ለእኔ አይደለም፣ ለቤት ለንብረታችን ነው።
Okay፣ እንደዚያ ከሆነ መልካም። እንደዚያ ከሆነ ለቤት የሚያስፈልገውን ወጪ ያው ማሟላት ያለበት ባል ነው እና እሱ ከሆነ የተበደረው ማን ነው? እሱ ያንን ነገር ሊመልስ ይገባል። እርሷ በራሷ ከሆነ አምጥታ ከሌላ ሰው የተበደረችው የዛኔ ራሷ የወሰደችው።
በራሷ ሳይሆን የራሷ ዘመድ ናት እና በአጋጣሚ ኢትዮጵያ ውስጥ ነበርን እና ቤቱ አላልቅልን ሲል ከዛ እሷም ተማክራ እኔም ተማክረን ሁለታችንም ተበደርን ብር። መጨረሻ ላይ ግን ስንጣላ ያንን ብር እሷም ታውቃለች እኔም አውቃለሁ እና ክፍያ ላይ ሲደረስ ያን ብር ሁለት ነው የሆነው።
መልካም። አሁን እሺ፣ አሁን ጥያቄው ማለት ነው ያን ብር የተበደራችሁት ሁለታችሁም ለቤታችሁ ወጭ ነው አይደል? ለቤታችሁ የሚያስፈልግ ነገር ነው።
ለቤቱ ነው፣ ለቤቱ መስሪያ ነው። በቃ ለቤቱ መስሪያ፣ ለእኔም አይደል ለእሷም አይደል።
እሺ፣ ለቤቱ የሚያስፈልግ ወጭ ከሆነ ያን ብር የተበደራችሁት የቤት ወጭ የሚመለከተው ሚስትን ሳይሆን ባልን ነውና ያን ብድር በምትመልስ ጊዜ አንተ ነህ የምትመልሰው። ገብቶሃል አይደለ? የቤት ወጭ የሚመለከተው ባልን ነው። ያን ብር ሁለታችሁም ከተበደራችሁት እሷን አይመለከትም። የቤት ወጭ ባልን ነው። ገብቶሃል አይደለ? ስለዚህ ባል ነው መመለስ ያለበት።
ያው ብታውቅም እኔ ነኝ መክፈል ያለብኝ ማለት ነው።
ሻሃዳ መያዝ
ልቀጣ ማለት ነው።
አዎ፣ አሁን ለምሳሌ እኔም አንተና ሚስትህ የሆነ አልጋ ለመግዛት ብላችሁ ለምሳሌ ተበደራችሁ እንበል። ገብቶሃል? የቤት ያንን አልጋ ማሟላት ያለበት ማን ነው? ባል ነበር ወይንስ ሚስት ነች? ባል ነበር እንዳለ።
ማለት እኔ ነኝ ማሟላት ያለብኝ። እኔ ግን ግልጽ ላደርግልህ የፈለኩት ቤት እየሰራን ማደስ ላይ ነበር፣ finishing ላይ ነበርን እና ለዛ ለቤቱ መጨመሪያ ነው ብር የተበደርነው እና ብሩም ብዙም አይደለም፣ አልሐምዱሊላህ መክፈል እችላለሁ እኔ ምንም አይከብደኝም።
አዎ እኮ ያን
እና ይሄን አንተን ስለሰማው በፈጣሪ የሚያስይዘኝን ለመጠንቀቅ ነው። ገባ?
እና ባል ነው መክፈል ያለበት።
እና ያንን ብር እኔን እሷም ስለምታውቅ እኔም ስለማውቅ እኔ የወሰንኩት መክፈል አለባት ራሱ አልፈልግም ስላለች የሚለውን አስቤ ነበር። በቃ መክፈል ካለብኝ ያ ነገር እኮ ተከፍሏል፣ እንድትከፍል ተወስኖባታል። ግን እኔ የሚያስይዘኝ ከሆነ በፈጣሪ ተይው ብዬ ነው እከፍላለሁ ማለት ነው።
አንቺ ሳሚራ ምናምን፣ እሺ፣ profile ሏ ምን አይነት ነው ንገሪኝና አላስገባት። ሻሃዳ መያዝ ትፈልጋለች ያልሽው ልጅ።
እሺ ወንድሜ የኔን ጥያቄ መጨረስ ትችላለህ?
እሺ።
ሁለተኛ ጥያቄ፣ አንድ ሴት ልጅ የምትኖረው በስደት ዓለም ላይ ነው ማለት ነው እና ቤተሰብ አላት ኢትዮጵያ። Already ትንሽ በቤተሰብ ጋር ግጭት ነበራት እና እዚህ ሀገር እንደሆነች ለማግባት ስትፈልግ ቤተሰብ ስትጠይቅ ያው ትንሽ በመሀላቸው የተወሰነ ችግር ስለነበረ አላልነገሯትም። ኒካህ የሚያስረው ሰውዬ እና ወኪል የሆነላት ሰውዬ የአባቷ ቤተሰብ ነው፣ ይተዋወቃሉ ሁላቸውም ማለት ነው።
እሺ።
ያንን ኒካህ የሚያስረውን ሰውዬ ስጠይቀው እኔ አባቴ ጋር እንደዚህ እንደዚህ ችግር ስላለብኝ ሰውየው የምታወክለው ነው የምነግረው፣ ኒካ መታሰር እችላለሁ ወይ ስትል አባትሽ ሶላት ይሰግዳል አይሰግድም ብሎ ጠየቃት ልጅቷን፣ ኒካህ የሚያስረው ሰውዬ ማለት ነው።
እሺ።
ከዛ ልጅቷ ሶላት አይሰግድም ስትለው ይህንኛው ስለሚሰግድ የአባትሽ ዘመድ ስለሆነ ስለሚተዋወቁ ይሄን ወክለሽ ማግባት ትችያለሽ አላት። ያንን ሰው ወከለች።
አንድ እስኪ በእምነት ምን አይነት ነው profile ሏ? የላት እያልሽ ነው። እሺ፣ ምን አይነት ነው profile ሏ? ሻሃዳ መያዝ የምትፈልጋለች user ፋን ነው። እሺ፣ አንዴ ከይቅርታ ጋር ሻሃዳ መያዝ የምትፈልግ ልጅ ካለች እናስቀድማት።
እሺ። እሺ።
መርሐባ። ሰላም ሰላም፣ ይሰማል? ሰላም ይሰማል? Hello፣ ወጣች። እሺ፣
እሺ ወንድሜ፣ ጥያቄ ልቀጥል። ልጅቷ ኒካህ የሚያስረውንም ሰውዬ
አሳጥሪው እህት፣ አሳጥሪውና እስኪ ገለጽ አድርግ።
እሺ፣ ኒካህ የሚያስርላትም ወኪልም የሆናት አባቷን ያውቃሉ እና ኒካው ታሰረ። ይሄ ነገር ኒካዋ ትክክል ነው ወይንስ ኒካ ሳሪው ሰውዬ ጥፋተኛ ነው? ዝጋ
አባቷ የለም ኒካው ሲታሰር?
አለ የለም ማለት እሷ የምትኖረው ሳኡዲ ነው። ቤተሰቦቿ ኢትዮጵያ ነው የሚኖሩ።
እሺ፣ አባቷ በህይወት አለ?
አለ።
አባቷ ውክልና ሰጥቷል?
አልሰጥም። ማለት ትንሽ ግጭት ስለነበራቸው ስልክም ሊያናግራት ፈቃደኛ አልነበረም።
እና አባቷ እያለ ከአባቷ ውጭ ሌላ ሰው ነው ኒካ ያሰረላት?
አዎ፣ ዘመድ ናቸው፣ ያውቃል አባቷ።
አይቻልም። ይሄ ኒካ ውድቅ ነው። አባት እያለ ፈጽሞ ሌላ ሰው ኒካ ሊያስር አይችልም። አላህ ስብሐነ ወተዓላ ፈንኪሑ፣ አንዴ እድል ስጪ ልናገር።
እሺ።
ፈንኪሑሁነ ቢኢዝኒ አህሊሂነ አለ አምላካችን አላህ። ሴቶችን በቤተሰቦቻቸው ፈቃድ አግቧቸው አለ። ይህ ማለት በአባቷ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ላ ኒካሐ ኢላ ቢወልይን ወሻሂደይኒ አሉ። በወልይና በሻሂዶች ካልሆነ በስተቀር ኒካ የለም ብለዋል። ግልጽ ነው። ያ ወልይ ደግሞ አባቷ ነው። ግልጽ ነው። አባቷ እያለ ሌላ ሰው በፍጹም ሊድራት አይችልም። የአባቷ ለዚያ ለሰውዬ ውክልና ሰጥቶት ከሆነ ግን ይቻላል። ግልጽ ነው አይደል? አሁን ለምሳሌ ሳውዲ ለሚገኝ ሰው ለአንድ ሰው አባትየው እከሌ ሆይ ውክልና ሰጥቼሃለሁ ልጄን ዳረልኝ ቢለው ያ ተወካይ የአባቷን ቦታ ተክቶ መዳር ይችላል። ግልጽ ነው አይደለም? ይህ ነው።
እሺ፣ እሷ ማለት ይሄን እንደዚህ ያለ አጋጣሚ ሀዲስ ሰምታ ስለነበረ ኒካህ የሚያስረውን ሰውዬ ነው የጠየቀችው። ስትጠይቀው አባትሽ ሶላት ስለማይሰግድ ቢያወክልልሽም አይቻልም፣ ሶላት አይሰግድም እና ይሄ ሰው እንደ ሙስሊም አይቆጠርም ነው ያላት።
ሶላት
ይሄ በእሷ ነው ወይንስ በሰውዬ ነው?
እሺ፣ ሶላት አይሰግድም ሰውየው አባቷ?
አይሰግድም።
አያቷ በህይወት አለ?
በሰዓቱ ነበር፣ በአሁን ሰዓት አይደለም፣ የለም። ሁላቸውም ያው ናቸው ማለት ሶላት አይሰግዱም በሰዓቱ።
እሺ፣ ሁላቸውም ቤተሰብ አይሰግዱም። የአባቷ ቤተሰብ እንዳለ?
ግን ወኪል የሆነላት ሰውዬ ዝግር ነው ማለት ሳውዲ ውስጥ ነው የሚኖረው። ሶላት ይሰግዳል፣ ብዙ ነገር ያውቃል እና እሱን ማወከል ትችያለሽ ነው ያላት።
እህት አንዴ አንዴ የምጠይቅሽን ብቻ መልሽ። ወንድም አላት?
እሺ።
በህይወት አለ? ወንድሟ አለ?
ወንድም አላት። ያው በሰዓቱ አልተገናኘችም። የኖረው ውጭ ሀገር ላይ ነው። ስልኩ ነገር አይደወሉም በሰዓቱ ማለት ነው።
እርግጠኛ ሆኚ ግን ስለ ልጇ ስታወሪ አሁን ስለ ሁሉም ነገር እንደምታውቂ ሆነሽ ነው እያወራሽኝ ያለሽ።
አዎ፣ ማለት ልጅቷ ጋር እኛ ባንድ ነን።
ገብቶሻል?
አዎ፣ ባንድ ነው የምንኖረው።
እሺ፣ ወንድሟም አይሰግድም። ሰው ለማን ነው? የወንድሟም የለም።
የለም።
አጎቷ አለ?
ያጎቷ ልጅ ነው ለእንትን ኒካህ ሲታሰር እንትን የሆናት ያጎቷ ልጅ ነው ወኪል የሆነ።
ወኪል ይሆናል። ወኪል ይሆናል።
አዎ።
መልካም። እነዚህ ሁሉ ከሌሉና የአጎቷ ልጅ ከሆነ ውክልና ወስዶ የዳራት ይቻላል። የአጎቷ ልጅ የአጎቷ ልጅ ከሆነ የዳራት አራት አካሎች ከተሟሉ ኒካው ትክክል ነው።
ኒካዋ ትክክል ነው።
ባል፣ የአጎቷ ልጅ፣ ሁለት ሻሂዶች፣ እነዚህ አራቱ ተገናኝተው የአጎቷ ልጅ ከዳረ ከዚያ ደግሞ ባልየው ተቀብያለሁኝ ካለ ይህ የጋብቻ ውል ሲፈጸም ሁለቱ ሻሂዶች ከሰሙ ኒካው ትክክለኛ ነው።
እሺ ወንድሜ በጣም አመሰግናለሁ። አንዲት ጥያቄ አጠር አድርጌ ልጠይቅህ። ማለሽ ሴት ልጅ በህልሟ ማለት የሆነ እንትን አይታ ፈሳሽ ካለባት ጾመኛ ሆና ጾሟን ትፈታለች ወለ እንዴት ይታያል?
ጾም አይፈታም። በህልም የሚታይ የዘር ፈሳሽ ጾምን አይፈታም።
እሺ ወንድሜ በጣም አመሰግናለሁ። ጀዛከላ ኸይር።